እያደር ብዙ ነገር እንሰማለን። እያደር ጉድ ይሰማል ነው እንግዲህ ቶፊቅ እና ስለ ሶፊ ብዙ ጊዜ ቪዲዮ ሰርቼላችኋለሁ። ከዚህም በፊት ከትላንት ወዲያ እንደዚህ ብቻ አይቼዋለሁ። ቪዲዮን መስራት ስላልተመቸኝ ነው ያልሰራሁላችሁ። ሶፊ እያለቀሰች ስለ ጓደኛ ማንነትና ስለ ጓደኞቿ ስላደረጓት ነገር እየሰራች ነበረ። ከዚህም በፊት እሷን አጽናኝ መስላ፣ እንባዋን አባሽ መስላ አብራ እያለቀሰች እሱን ስትናገር የነበረች፣ ዛሬ ደግሞ ከእሷ ጋር ተራርቃ ከእሱ ጋር አሽሼ ገዳም እያለች ያለች አንድ ጓደኛዋ አለች። ከዛም በፊት ከዛም ሌላ ደግሞ አምስት ጓደኞቼ ጉድ ሰሩኝ ብላ እያለቀሰች ቪዲዮ ሰርታለች። እና ሶፊ ከርታታዋ ከርታታዋ ስደተኛዋ ታችን አይዞን። በዚሁ አጋጣሚ እኔ ሴቶች የምነግራችሁ የሴት ጓደኛ አትያዙ። እኔ ሴት ነኝ አይደል? እናንተም ሴት ናችሁ። ብዙ ተመልካቾቼ ሴቶች ናችሁ። እወዳችኋለሁ። እንደ ማህበራዊ ህይወት ስንዋደድ እንጂ ይህ ፓንትሽን ላውስሽ፣ ፓንቴን ላውስሽ፣ ፓንትሽን አውሽኝ ሴት ጓደኛ ጋር አያስፈልግም። የምሬን እምላችሁ እዚህ ጋር እያለች በቃ አይደለ መልአክ መስላ ከጀርባችሁ ማረጃ ሳንጃ ይዛ ነው የምትቀርበው። የምሬን ነው የምላችሁ። በቃ በጣም የማያስፈልገው ነገር ብዬ ብላችሁ ብትጠይቁኝ የሴት ጓደኛ ይህ በተለይ በርበሬ ያለቀብኝ፣ ሽንኩርት አለቀ፣ ፓንትሽ፣ ጡት ማስያዣሽን አውሽኝ የሚባል ጓደኝነት አያስፈልግም። በቃ እፍ ያለ ጓደኝነት እፍ ያለ ጉዳይ ነው ይዞ የሚመጣው። በቃ ገደል የሚከታችሁ ጉዳይ ነው ይዞ የሚመጣው። አሁን በጣም ጓደኛ ማብዛት ችግር ሆኗል። በተለይ በተለይ የሴት ጓደኞች በቃ እሷ ጋር 40 ጓደኛ የሚኖሩ ነው፣ 50 ጓደኛ፣ ከ50ው ጋር የሚዋዋስ ሰው አለ። በቃ አንዳንዶቻችሁማ በቃ ያለ እሷ አይሆንልኝም፣ ያለ እሷ ሳምባዬ አይተነፍስም፣ እሷ ካልመጣች አልበላም አልጠጣም ስትሉ ትቆዩና በኋላ ላይ ቀበረችኝ፣ ውይ እሷማ ባሌን ቀማችኝ፣ ትዳሬን አፋታች፣ በተነች ብዙዎቻችሁ ስትሉ ነው የሚገኘው። እናንተ ናችሁ መንስኤው፣ ችግሩ እናንተ ናችሁ። ከሴት ጓደኛ ጋር ማህበራዊ ህይወት ነው። ከተቃራኒ ጾታ ጋር sisterly brotherly እፍ ያለ ነገር አያስፈልግም። ይህ sisterly brotherly እንደማልደግፈው ተናግሬያለሁ። ከዚህም በፊትም እንደማልደግፈው ተናግሬያለሁ። አያስፈልግም። የሆነ ሰዓት ሳታውቁ ጭምድድ ነው የሚያደርጋችሁ። ባል እያላችሁ ከወንድ ጋር sisterly brotherly፣ ኧረ just friend እኮ ነው እያላችሁ እማትወጡበት ስሜት ውስጥ ትገኛላችሁ። ከዛ ተሳሳትን ትላላችሁ። ስህተት የሚባለው መጀመሪያ ከምታደርጉት action ነው ስህተት የሚፈጠረው። አይ የት ነው ያለሁት ብላችሁ ነቃ ብላችሁ ራሳችሁ መቆጠብ ከቻላችሁ ስህተት የሚባለው ተራ አትሰለፉ። ተሳስቼ፣ እኔ ተሳስቼ የሚለውን ነገር አላምንበትም። በነገራችን ላይ ማንኛውም ሰው ራሱን መግታት ራሱን መቆንጠጥ ከቻለ ስህተት ዓለም ላይ አይገኝም። ስህተት ሲሰራ አይገኝም። ከስንት አንድ አምልጦ ስህተት ቢሰራ ነገም ተነጎ ደጋሜ ድጋሜ ስህተት የቶፊቅ ነገር እንደ ኮርማ ሴት ማባረር ነው። እዚች ጋ ነው ስትሉ እዛች ጋ ነው። እኔ በጣም ነው ግራ የሚገባኝ ማለት ነው። ሶፊ በዚሁ አጋጣሚ ትዳሬን ታስታርቀኛለች ብላ ጭራሽ ራሷ ይዛ እየተጫወተች ነው ምናምን። ኧረ ተገላገልሽ ሶፊ፣ እንዴ ምሬን ነው የምልሽ። እንደው ምን አይነት ቀን ብትፈጠሪ ነው እንደው ከሱ የተገላገልሽው? ይሄ ነገም ሳምባሽን ነው የሚያስቀይርሽ። ጨጓራሽ ተልጦ ነው የምትቀሪው። ገና ትዳር ብላችሁ እንኳን ሳመሰርቱ ጫጉላችሁን ሳንበላ ንትርክ ነው፣ ኘኘኘ ነው። በየቀኑ ጸብ ነው የምናየው። አንቺ አትጸጸች፣ ተገላግለሻል። የማያምር እንጀራ፣ የማያጠግብ እንጀራ ከምጣዱ ያስታውቃል ይላል የባላገር ሰው። የማይሆን ሰውዬ አይሆንም ነው። ነገ ራሱ አብረሹ ብትሆኝ ሌላ ማጣጣም እፈልጋለሁ ይልሻል። እንግዲህ ለአንቺ ለሚስት ተብዬዋ respect የሌለው ሰውዬ ከሌላ ሴት ጋር ሽኮለሌ መዳበስ መዳሰስ እንዴ! አንድ ወንድ ልጅ የሚያፈቅር ከሆነ ለሚስቱ በጣም ይጨነቃል። የሚደብራትን ነገር ማቆም ይገደዳል። እሷ ያለችበት ሲኦልም ቢሆን ይሰለፋል። ባሌ ይሄን አቁምልኝ ካለችው እንኳን ሳትለው ገጸ ባህሪዋን አይቶ አልተመቸሽም፣ በቃ አንቺ ካልተመቸሽ እኔም አይመቸኝም ብሎ ያቆማል። እሱ ጭራሽ አንቺን የሚያበሳጭ ነገር እየኮተኮተ ነው የሚፈልገው። ከሌላ ሴት ጋር እንዳይ አልፈልግም፣ ጭራሽ ከሌላ ሴቶች ጋር ነው መታየት የሚፈልገው። አንቺ ማትወጂውን ነገር ነው ማድረግ የሚፈልገው። አንቺ ከሱ ጋር በመለያየትሽ እርፍ ብለሻል። እንዴ የማይሆን ነገር እኮ በቃ እርፍ ነው ተገላግሎ። ትዳርሽን ታቃኛለሽ፣ ትታረቂያለሽ፣ ይቅርታ ትያለሽ ትያለሽ፣ ቋቅ ሲልሽ ግን ወለቅ ነው።
እሱ ትክክል ሆኖ ሳለ ግን ጓደኛ አሁን ለምሳሌ አንቺን ጓደኛ አድርገው እሱ እኮ እንዲህ ነው፣ እሱ የአንቺን ገበናሽን እያብጠለጠልሽ ጓደኛ ናቸው ሚስጥሬን ብለሽ እያልሽ ስዘከዝኪላቸው የነበረች ደግሞ አሁን እዛ ግልብጥ ብለው እሷ እኮ እንዲህ ብላ እንደውም እንኳን ፈታት፣ ኧረ እንኳን አስወጣት፣ እማትበጅ ሴት ናት። እና ተናንተ ስትለቃቅም የነበረ ጓደኛ ለእሱ ደግሞ ሄዳ ትነግራለች። በዚሁ አጋጣሚ ሴቶች የባላችሁን ድክመት ብትለያዩ እንኳን አብራችሁ ያላችሁ ትንሽ ግጭት ተፈጥሮ ይቅርና ብትለያዩ እንኳን የባላችሁን ድክመት ለሴት ጓደኛ እንዳትናገሩ። ባሌ እንዲያርጉኝ፣ ባሌ እንዲህ እኮ አያረግም፣ ባሌ እኮ እንዲህ ነው። አንቺ ልክ ነሽ እኮ እንደዚህ ካላረገ ምን ያደርግልሻል? ኧረ አይረባሽም፣ ይሄ አይበጅሽም ስትልሽ ቆይታ ዞር ብላ እሷ ስታጣጥመው ነው የምታየው። ምክንያቱም ከአንቺ የለቀመችውን እሱን ስትነቅፍ የነበረችው የለቀመችውን ሄዳ ትናገራለች። ወይ ደግሞ አንዳንድ ነገረኛ ሴቶች ትቀዳሻለች። እሷ አምነኝም ብላ ካሰበች አንቺ በቃ ጓደኛዬ ናት፣ ሚስጥሬ ናት፣ ገበሬ ብሶቴን ነገርኳት ስትይ ያንቺን ብሶት ለእሱ ተናግራ ወደ እሷ እንዲያደላ ታደርጓለች። በቃ ይሄ ነው ጭውቴው። በተቻላችሁ መጠን ይሄ ፓንታውሽን ፓንቴላውስሽ የሚባል የሴት ጓደኝነት ባይፈጠር ጥሩ ነው። አያስፈልግም። የምሬ ነው የምላችሁ፣ አያስፈልግም። ማህበራዊ ህይወት በቃ ሁሌ ፈታ ትላላችሁ፣ ትገናኛላችሁ። ይሄ ሚስጥሬን ባሌ እኮ እንዲያጣጣመኝ፣ ባሌ እኮ እንዲያረገኝ የተፈሳውን የተበላውን የተጠጣውን የምታወሩላት ጓደኛ የምታወሩለት ጓደኛም ሊኖር አይገባም። ሚስጥር እኮ አንዳንድ እኛ ጋር የሚቀራል አይደል እንዴ? ማህበራዊ ህይወት ዛሬ ትበላላችሁ፣ ትጠጣላችሁ፣ አለቀ። በቀጣይ ሳምንት ነው መገናኘት ያለባችሁ። ይሄ በየቀኑ እንትናን እኮ አላገኘኋትም እሷ ጋር ሄጄ ልመጣ ነው። በየሰዓቱ የምታገኙት፣ በየሰዓቱ አብራችሁ ኮለሌ የምትሉት፣ በየሰዓቱ እየተገናኛችሁ የባላችሁን ገበና የምታወሩላት ሴት ጓደኛ ባይኖራችሁ ይመረጣል። ባይኖራችሁ የምሬ ነው የምላችሁ፣ እኔ አልደግፍም። ለምን ብትሉኝ ከዛ በኋላ ይዞ የሚመጣው መዘዝ ከባድ ነው። በቃ እና ሴት ከባድ ናት። የምሬ ነው የምላችሁ፣ የማስመሰል ክህሎት በጣም ነው ያለን እኛ ሴቶች። በቃ normal መስለን በቃ እያልን እየሳቅን ሰላማዊ ሰው ለዛች ሴት የምንጠቅም አይነት ሴት ሆነን እሷ የምታወራውን ነገር ግን እጥብ አርግተን ሄደን መቀበሪያዋን ጉድጓድ የምንቆፍር ነን ሴቶች። የምር እኔን አንድ እናንተ ጋር ሁለት ትቆጥራላችሁ። በቃ አያስፈልግም። ሴት ልጅ የፈለገ ነገር ቢሆን ቅናት ይፈጠርባታል። ሴት ልጅ ቅናት ውስጧ ላይ ተፈጠረ ማለት ያቺን ቅናት የተፈጠረባትን ሴት ለመቅበር ምንም እንትን አትላት። የሆነ ትንሽም ቢሆን ራሷን አትጠይቅም። ኧረ ልክ አይደለሁም አትልም። ማድረግ ያለባትን ነገር የምታደርገው። ከባድ ናት ሴት፣ ከባድ ማለት ነው። ሴት ልጅ ጥሩም ከሆነች ታለማለች፣ መጥፎም ከሆነች ገደል ነው የምትከተው የሚባለው ነገር እውነት ነው። በቃ ጥሩም ከሆነች ጥሩ ናት። በእርግጥ ሙሉ አይደለም። ምርጥ ምርጥ ጓደኞች ይኖራሉ፣ ምርጥ ምርጥ ሴቶች ይኖራሉ። ግን በአሁን ሰዓት ያነኛ ጥቂቶቹ ምርጦች ማግኘት እንደማንችል በቃ አሁን ምርጧን ጓደኛ ላናገኝ እንችላለን። መጥፎ ናቸው ብለን ደግሞ ምርጧንም ልንገፋ እንችላለን። ጓደኝነት ልክ አለው። ይህ ክንፍ ያለ በቃ ከልክ ያለፈ ጓደኝነት ማቆም አለባችሁ ነው። ተጎድታችሁ እኔ እኮ አምኜሽ ነበረ እንዲህ ገበናዬን ነግሬሽ በኋላ ላይ ያዙ ይልቀቁኝ ደረት ከመምታት እየየ ከማለት ከአሁኑ ገና ከመጀመር ከእንጭጩ ነው መጠንቀቅ። ከእንጭጩ ያልታረቀ ሞፈር ከደረቀ በኋላ ናታረቅ ብሉት ናታረቅ ብሉት መሰበር ነው። በቃ ምንም ሊቃና አይችልም። ከእንጭጭ ከለጋው ገና ከእርጥቡ ነው የሚታረቀው ሞፈር። የገጠር ባህሎች ታወቃችሁ ነው። የባል ሀገር ነገር መቼም ላይገባችሁ ይችላል። ደረቁን ተቆርጦ ነው ለሞፈርነት በገና በለጋው በለጋው በቃ አለ አይደለ መጠንቀቅ ካልቻለ ነገሩ ከተበላሸ በኋላ እንደዚህ አድርግቼ እንዲህ ብዬሽ ምን ነው ባላልኩሽ ኖሮ ምን ነው ባለኝ ገበና ባልተናገርኩ አይበጅም። መጀመሪያ ነው መጠንቀቅ። የባላችሁን ገበና ደግሞ የትም አታውሩ። በጣም መጥፎም ሆኖ ጥሩም ሆኖላችሁ ከሆነ ድክመትም ቢኖርበት ባይኖርበት በቃ እናንተ ቢቻላችሁ ባላችሁን ንገሩት። ይህንን ፍቅር አስተካከል። ካላስተካከለ ደግሞ በቃ ተው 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 ብላችሁ መክራችሁ ካልተስተካከል መከራው ይመክረዋል። ውልቅ ነው። መፋታት ነው መፍትሄ ነው። የእሱን ችግር ለሌላ ጓደኛ ከመናገር በሌላ ጓደኛ ዙሪያ እሱ ጋር ከሚመጣ እናንተ ንገሩት። ካላስተካከለ አላስተካከለም ነው። ምንም ማድረግ አይቻልም።
ይሄንን አድርጉ፣ ተጠንቀቁ ሴቶች። ከሴት ጓደኛ ጋር በልክ ተማሩ። ከአንዱ በልክ ነው። በአሁኑ ሰዓት የምሬ ነው የምላችሁ፣ እማያውቃችሁ የትም መጥቶ አይጎዳችሁም። አሁን ለምሳሌ የማታውቃችሁ በለጡ ከሌላ ክልል መታ ከሌላ ሰፈር መታ ሽብሬን አትጎዳም። እዛው ጎረቤቱ አሰለፍ ናት የምትጎዳት። እዛው ጓደኛዋ አሰለፍ የምታውቃት መውጫና መግቢያዋን ያጠናች እያለች ፈገግ እያለች እየሳቀች ቡናዋን እየጠጣች ወሬዋን ለቅማ ጉድና ታሪክ የምትሰራችሁ እራሷ ጓደኛችሁ ነው። የማያውቃችሁ አያውቃችሁም፣ የሚያውቃችሁ ነው ገደል የሚከታችሁ። ሩቅ አትሂዱ፣ የምሬ ነው። ሩቅ አትሂዱ፣ ጓደኛችሁ አጠገባችሁ ያለ ሰው እና ተጠንቀቁበት ይህን ጉዳይ። በቀጣይ ቪዲዮ ደግሞ እመጣበታለሁ። እንግዲህ ማሪና ፎንቃ ጨመደደኝ። እንግዲህ እኛም ስንል የነበረው የልጁ አባት ዝም ያለ ነጃ ወጣ የሚለውን ደግሞ በቀጣይ ቪዲዮ ሰራላችኋለሁ። የሶፊ ማልቀስ በጣም አሳዝኖ ነው። በስደት ፍቅሬ ታሪኬ ብላ ሁሉን ነገር ጥላ ትዳር መሰረትኩ ብላ ነው እሱ ጋር መታ የገባችሁ። ግን ጉዳዩ ሁሉ ነገሩ እንደጠበቃችሁት እንዳይሆን ሆኖ ታገኙታላችሁና ለማንኛውም ሶፊ አይዞሽ፣ በርቺ፣ ጠንካራ ጎበዝ ስብዕን ሴት በቃ የሴትን ስብዕና ያሽ ልጅ ነሽ፣ ስነ ስርዓት ያለሽ ልጅ ነሽ። እና ምናልባት ደግሞ ብዙ ስህተቶች ብዙ መገፋት ሊያደክምሽ ይችላል። እውነታው ግን አንቺ ጋር ስላለ ቀናት ያለሽ አንድ ቀን ሁሉን ነገር እጥፍ በድርብ በእጥፍ አድርጎ ይክስሻል። አይዞሽ። ያንቺን ስብዕና የሚረዳ ያንቺን ስብዕና ዋጋሽን እንደዚህ የማይረማመድበት አክባሪሽና አፍቃሪሽን ጀባ ይልሻል የላይኛው ጌታ። እና ሌሎቻችሁ ደግሞ ተጠንቀቁ። እሷ ጋር ደርሷል። አሁን ሶፊ አልቅሳበታለች። እኛ ደግሞ ማልቀስ የለብንም። በቃ የሴት ጓደኛ አያስፈልግም። በሉ እኔ ብዙ ሴቶች አድናቂዎች አሉኝ፣ ተመልካቾቼ፣ በተለይ በዩቲዩብ ተመልካቾቼ ብዙዎቻችሁ ሴቶች ናችሁ። እወዳችኋለሁ፣ አከብራችኋለሁ። ይህ ግን እፍ ያለ ጓደኝነት አቁሙ። ሀቂቃው መነገር አለበት። ይህን እየመረራችሁ ማወጥ አለባችሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። መግቢያ ላይ ሰላም አላልኳችሁም። ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ይብዛልኝ። እወዳችኋለሁ። በቀጣይ ቪዲዮ ደግሞ ተመልሼ እስከመጣላችሁ ቸር ሰንብቱልኝ። ቻው ብያለሁ። ከኔ ጋር